ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ነሐሴ 20 ቀን 2016 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የቀድሞ ቦታችንን መልሱልን በማለታችን ለእስር እየተዳረግን ነው ሲሉ ከደባርቅ ወረዳ በርጊና ቀበሌ ወደ ደባርቅ ከተማ የተወሰዱ ነዋሪዎች ቅሬታቸውን ለአሻም አሰሙ። ህወሓት ከስርዓታዊና ተቋማዊ አሰራር ውጭ የሚካሄድ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን ያስከትላሉ አለ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በደረሰ የመሬት መንሸራተት አደጋ በሰዎች ህይወት ላይ ጉዳት ማድረሱ ተሰማ። ከውጭ የተባበሩት መንግስታት ድርጅት ታሊባን ያወጣው የሞራል ህግ ለአፍጋኒስታን አስጨናቂና ራዕይን የሚገድል ነው አለ። የቀድሞ ቦታችንን መልሱልን በማለታችን ለእስር እየተዳረግን ነው ሲሉ ከደባርቅ ወረዳ በርጊና ቀበሌ ወደ ደባርቅ ከተማ የተወሰዱ ነዋሪዎች ቅሬታቸውን ለአሻም አሰሙ። ቅሬታ አቅራቢዎቹ ከ8 ዓመታት በፊት ቦታው ለሰሜን ተራሮች ፓርክነት ይፈለጋል ተብለው ቢነሱም አካባቢው አሁን ላይ ለኩታ ገጠም እርሻና ለእንስሳት ማድለቢያ ውሏል ብለዋል። የፓርኩ ኃላፊ በበኩላቸው ምላሽ ያሉትን ሰጥተዋል። አዲስ እንግዳ ሰው።
በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ አበርጊኒ ቀበሌ ልዩ ጎጡ ግጭ በሚባል የሰሜን ተራራ አካባቢ ይኖሩ የነበሩ ከ400 በላይ አባወራዎች ከ8 ዓመት በፊት ቦታው ለሰሜን ተራሮች ብሔራዊ ፓርክ ይፈለጋል በሚል እንዲነሱ መደረጉን ተከትሎ ምትክ ቦታና የእርሻ ስፍራ እንዲሰጠን ብንጠይቅም አዎንታዊ ምላሽ አላገኘንም፣ ይብሱኑ ለእስር ተዳርገናል ሲሉ ቅሬታቸውን ለአሻም አሰምተዋል። ስማችን ለደህንነታችን ሲባል እንዲጠቀስ አንፈልግም ያሉ ቅሬታ አቅራቢዎቹ ከታሳሪ ቤተሰቦች መካከል እንደሚገኙበት ገልጸው ደርሶብናል ያሉትን በደል ይገልጻሉ።
እኔም ደውል ከሰሜን ተራራ ደባርቅ ነው የተነሱ ነበሩ የዛሬ 8 ዓመት እና እነሱን አንስተው ወደ ደባርቅ ወደ ከተማ አምጥተዋቸው ነበር እና ካመጧቸው በኋላ እዛን ጊዜ ሲነሱ ነበረ እንትን ሁሉን ነገር እናሟላላቸዋለን ብሎ ነበር ያመጧቸው። ካመጧቸው በኋላ ግን ካልተፈለገ ቦታና ሌላ እንትን ወሰዷቸው። ደባርቅ ከተማ ነው አምጠው ወዲያ የሆነ ቁልጭ ሜዳ የሚባል ቦታ እዛ ነው ያስቀመጧቸው።
የነበረበት አሁን በደባርቅ ከተማ ነው ያለን። ልዩ ጎጡ ግጭ ይባላል። ያው አርሶ አደርና አርብቶ አደርም ከነበር ነው 100 ዓመት በላይ ነው የነበርንበት ከዛ ቦታ። ከዛም አርብቶና አርሶ አደርም እንደነበርነ አሁንም ፓርክነት ወደ ፓርክነት ከማለታቸው በላይ ፓርኩም ፓርክ አልሆነም።
ከስፍራው ከመነሳታችን አስቀድሞ በግብርናና ከብት በማርባት ስራ ተሰማርተን ነበር ያሉት አስተያየት ሰጪዎቹ አሁን ላይ ለመኖር ከመቸገራቸው በላይ ለምን ጥያቄውን አቀረባችሁ በሚል ለእስር እየተዳረግን ነው ብለዋል።
ጥያቄ ጠይቆ ነበር እስከ አዲስ አበባ ድረስ በየቢሮው ገብተው ወጣቱ እንትን ቅሬታ አስገብቶ ነበር። ቅሬታ የሚሰማ አካል አላገኙም እና አሁን ያንን እንትን ሲሉ እሱን እንትን እንዳደረጉ አሁን ግን እዛ ያሉትን እያመጡ ለምን ትጠይቃላችሁ ብለው የማሰር እንትን ነው ጀምረው ያለ።
መልሰን እኛም አሁን የኛ ጥያቄያችን እስከ ክልልም እስከ ፌዴራል ደርሷል። ግን እኛም መልሰን ያው አርብቶ አደርምና አርሶ አደርም ከመሆናችን መልሰን አርሰን እንድንበላ ይፈቀድልን በሚል ነው የነበር ጥያቄያችን እስካሁን። ይህንን አንመልስም በማለት ግን ወደ እስር ነው የገቡት።
ከስፍራው ሲያነሷቸውም ቢሆን በግዳጅና በጸጥታ ኃይሎች ነበር ያሉት ቅሬታ አቅራቢዎቹ፣ ነገር ግን ቦታ ይሰጣችኋል ተብለን ነበር። ይሁን እንጂ ከተባለው መካከል 200 አካባቢ ለሚሆኑት አባወራዎች ብቻ 250 ካሬ ቦታ እንደተሰጠ፣ ሌሎችን እናቋቁማቸዋለን መባላቸውንም ይገልጻሉ። አያይዘውም እኛ አርሰን የምንበላ ገበሬዎች አሁን የምንሰራው አጥተናል። ስፍራው ምንም እንኳን ለሰሜን ተራራ ብሔራዊ ፓርክ ይውላል ብንባልም እስካሁን ድረስ ለተባለለት አገልግሎት አልዋለም። ይህንንም ስንጠይቅ ለእናንተ አይቻልም የሚል ምላሽ ከፓርኩ አስተዳዳሪ ተሰጥቶናል ሲሉ ገልጸዋል።
በፓርክ ታጣቂዎችና በወረዳ ሚሊሻዎች እየታሰርን ነው የለቀቅነው። በግዴታ እንጂ በውዴታ አይደለም የተለቀቀ። በግና ከብት ነው የሚያደልቡበት። እርሻም ያው የእርሻ ኩታ ገጠመው አብረው የሚያርሱትም አለ። የእርሻ ሰብል የነበረ የእኛም ያው ያን ቦታው ስላልተከበረም ምን በቀን ስራ ነው በጭቃ 418 አባወራ ከመሆኑ ለ252ቶቹ አባወራ ምን የተሰጣቸው 2 ከ50 ካሬ ተሰጥቷቸዋል። ለሙሉ አልተሰጠም።
ፓርኩ እንደ ፓርክነት አልተከበረም። ትናንትና ሰብስቧቸው ስለነበረ እንዴት እኛን ለቀን ከብት ሌላው እንዴት ገብቶ ያግጣል ስንል ይችላሉ ነው ያሉን። የሌሎች ከፍታ እዛው አበርጊናና አምባራስ የሚባለው ሀገር በዛ ያለው በሙሉ በቃ ሀባርኩ ነው የሚውሉ። ከንቲባው ነው እንደዛ።
ለተወሰኑ ተነሺዎች ከተሰጠው መሬት በተጨማሪ ካሳ ተብሎ በወቅቱ የተሰጠው ብር 5,000 ነበር ያሉት ነዋሪዎቹ በወቅቱ ለስራ ወደ አረብ ሀገር ሄደው የነበሩ ቤተሰቦቻቸው ሲመለሱ የሚያስቀምጡበት ቦታ ማጣታቸውን ገልጸው ጥያቄ ማቅረባቸውን ተከትሎ እስካሁን 10 የሚሆኑ ነዋሪዎች ለእስር መዳረጋቸውን መፍትሄ ለማግኘት ከክልል እስከ ፌዴራል መንግስት ድረስ መድረሳቸውን ተናግረዋል።
አሻም በጉዳዩ ላይ ምላሽ ለማግኘት ይመለከተዋል ወደ ተባለው የፓርኩ አስተዳዳሪ ስልክ የደወለች ሲሆን፣ በዚህም የሰሜን ብሔራዊ ፓርክ ኃላፊ የሆኑት ማሩ ቢያድግልኝ ከቅሬታ አቅራቢዎቹ ለተነሱ ጥያቄዎች ምላሽ ያሉትን ሰጥተዋል። በመሆኑም ነዋሪዎቹ እንደገለጹት ከ8 ዓመት በፊት ከስፍራው እንዲነሱ መደረጉን አረጋግጠው፣ በትላንትናው ዕለትም ከነዋሪዎቹ ጋር ስብሰባ አድርገን ነበረ፣ ዜጎችንም ለማቋቋም ፕሮጀክት ተነድፎ እየተሰራ ነው ሲሉ የእርሻ መሬት የሚባል ነገር የለም ብለዋል።
እነሱንም እንደዚሁ የተወሰኑት ፕሮጀክት ተቀርጾላቸው እየሰሩ ነው ያሉት። አሁን ወደ 23 የሚሆኑ ፕሮጀክት ተቀርጾላቸው እየተሰራ ነው ያለው። ይሄን እነሱ ነው አሁን አንፈልግም፣ ሌላ ትልቅ ፋብሪካ፣ ሲሚንቶ ፋብሪካ ምን ይተከልልን የሚል ነገር እያቀረቡ ነው ያሉ። ነገር ግን ከዚህ በፊት ያው ከዛ 4 ዓመት 5 ዓመት ይመስለኛል የተቀረጸላቸው ፕሮጀክት አለ። በዛ ያው ትናንትና ለመስማማት ሞክረናል። እንግዲህ እስከ ሰኞ ድረስ ይለይለታል ነው እንግዲህ። እርሻ ምናምን የሚባል ነገር የለም። በዛ እነሱ መሬት የሚያርስባቸውም የለም። ስለዚህ ደግሞ በአሁኑ ሰዓት ደግሞ ያው ደጋ ላይ የምታውቂው ህዝቡ population ኑም በጣም የበዛ ስለሆነ እዚህ ላይ መሬት ለእርሻ የሚሰጥ ነገር የለም። ከተማ መጥተው ቦታ ተሰጥቷቸው ቤት ሰርተው እኮ እየኖሩ ነው። 8 ዓመታቸው ነው እዚህ ጋር መጡ። ነገር ግን ያው ፕሮጀክት ተቀርጾላቸው ነበረ የተወሰነ እዚህ ከተማ ውስጥ የሚሰራ። በእሱ ላይ ያው ትናንትና discuss እናደርጉልናል። ዛሬም ያው ከሰኞ የተወሰነ ነገር ምላሽ ይዛችሁ ነው ለእነሱ አማራጭ ሊሰጣቸው ይሄንን ስሩ። ያው ብታውቂው አርሶ አደሮች ስለሆኑ የሚመጣው ገንዘብ ካፈል ዝም ብሎ ገንዘቡ ይሰጠን እንደዚህ የሚል ነገር ነው።
ግጦሹን በሚመለከት በሰጡት ምላሽ በክልሉ ያለውን የጸጥታ ችግር ተከትሎ ስለመሆኑ ገልጸው ለመቆጣጠር አዳጋች እንዳደረገውና ይህም በሁሉም ፓርኮች የሚደረግ ነው፣ ከብት ለግጦሽ ይመጣል ሲሉ ለመከላከል ጥረት እያደረግን ነው ብሏል። አሁን ላይ ሁለት ሶስት ፕሮጀክቶች ተጀምረውላቸዋል ያሉት ኃላፊው ቅሬታ አቅራቢዎቹ ለእስር ተዳርገናል ማለታቸውን ተከትሎ በጉዳዩ ላይ ምላሽ እንዲሰጡ የተጠየቁት ማሩ አንዳንድ የሚያስቸግሩ ሰዎች አሉ፣ ስብሰባ የሚበጠብጡ፣ ለዚህም የማስተካከያ ስራ ሰራለሁ ያለው የሰላምና ጸጥታ መምሪያ ነው፣ እኛን አይመለከትም ብለዋል። አሻም የመምሪያውን ኃላፊ ለማግኘት ያደረገችው ጥረት ለጊዜው አልተሳካም። ምላሻቸውን ባገኘች አፍታ ታስተናግዳለች። ይሁንና ከአካባቢው የተነሱት ከ400 በላይ አባወራዎች ሆነው ሳለ ለምን ለ200 ገደማዎቹ ብቻ ቤትና ካሳ ተሰጠ በሚል አሻም ላነሳችው ጥያቄ ሰዎቹ በቦታው የሉም ሲሉ ይገልጻሉ።
እንዳልኩሽ almost 40 ዓመት 50 ዓመት የወጣ ነበር። ስለዚህ የተሰጠው እዛው ላሉ ቤታቸው ቤት ላላቸው እዛው እያረሱ ለሚኖሩ ለነዛ ቤተ ቦታ ቤታ እንዲሰጣቸው፣ ለነዛኞች ግን ካሳ almost ወጥተዋል ሰዎቹ። ነገር ግን ቦታቸው ብር ሳያገኙ ታይሉ ለነዛ የሆነው ካሳ ግን ተከፍሏቸዋል እንጂ ለነዛው ወደ 400 ምናምን የነበሩት አባወራዎቹ ግን የተገኘው 50% ነው almost የተገኘው እዛ ያለ። ይሄ ደግሞ የተሰራው ፓርኩ ብቻ አይደለም። የወረዳው አካባቢ ጥበቃ መሬት አስተዳደር አለ የራሱን ኮሚቴ የሚወቃበት። ይሄ በእኛ ብቻ ሳይሆን ያው በአካባቢ በክልሉ ለልማት የሚፈልጉ ቦታዎች እንዴት ይደረጋሉ፣ እንዴት ካሳ ይከፈላል የሚል መመሪያ የክልሉ መመሪያ አለ። በዛ በክልሉ መመሪያ መሰረት ነው አፈጻጸሙ።
ሰዎቹን ለማቋቋም ሰሞኑን ወደ 60 ሚሊየን የሚሆን ብር ከውጭ ድርጅት በእርዳታ ተገኝቷል ያሉት ኃላፊው ብሩ መኖሩ ሲታወቅ ማህበረሰቡ መሰባሰብና ብሩ ይሰጠን ማለት ጀመረ። ነገር ግን ይህ መሆን አይችልም፣ የታቀደው ቋሚ ፕሮጀክትን ገንብቶ ስራ መፍጠር ነው ብሏል። ነዋሪዎቹ ከስፍራው የተነሱት በጥናት ነው የሚሉት ኃላፊው ስፍራው በዓለም አቀፍ ቅርስነት የተመዘገበ ነው። በወቅቱ በአደጋ ውስጥ መሆኑ ተረጋግጦ ስለነበር በዩኔስኮ የተቀመጠ ቅድመ ሁኔታ እንደነበርና ከነዚህም ቅድመ ሁኔታዎች መካከል በአካባቢው የሚገኙ ነዋሪዎችን ከፓርኩ ማስወጣትና በፓርኩ መሀል የተሰራውን መንገድ እንዲዘጋ ማድረግ መሆኑን አስታውሰው ይህም በመሆኑ ፓርኩን ከአደጋ ማትረፍ ተችሏል ብለዋል።
ህወሓት ከስርዓታዊና ተቋማዊ አሰራር ውጭ የሚካሄዱ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን ያስከትላሉ አለ። ጌታቸው ረዳ ያደረጉትን ሹምሽር እንደማይቀበለው በደብረጽዮን ገብረ ሚካኤል የሚመራው ህወሓት አስታውቋል። በእነ ደብረጽዮን ገብረ ሚካኤል የሚመራው ህወሓት በማንኛውም የኃላፊነት እርከን በራስ ፍላጎት የሚደረግ የስራ ምደባና ሹምሽር ተቀባይነት የለውም ያለው የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ነሐሴ 17 ቀን 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ሊያ ካሳ ምትክ ጸጋዬ ገብረ ተህለ ገብረ ክርስቶስን የደቡባዊ ምስራቅ ዞን አስተዳዳሪ አድርገው በመሾማቸው ምክንያት ነው። የነ ደብረጽዮን ህወሓት ለሁሉም የዞንና የወረዳ የድርጅት ጽሕፈት ቤትን ጠቅሶ ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጭ የሚካሄድ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን ያስከትላሉ ማለቱን አሻም ከፓርቲው ያገኘችው መረጃ ይጠቁማል። በጌታቸው ረዳ ተፈርሞ ነሐሴ 14 ቀን 2016 ዓ.ም ወጣ የተባለው ደብዳቤ ጸጋዬ ገብረ ተህለ የዞኑ አስተዳዳሪ በመሆን የሚገባቸውን ጥቅም ተጠብቆላቸው ኃላፊነቱን በአግባቡ እንዲወጡ አደራ በማለት ማሳሰባቸውን አሻም ከሹመት ደብዳቤው መረዳት ችላለች። አዲስ ተሿሚው ጸጋዬ ገብረ ተለገብረ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩ ለማወቅ ተችሏል። በሰሜን ጎንደር ዞን ጠለምት ወረዳ ብና ቀበሌ በደረሰ የመሬት መንሸራተት አደጋ በሰዎች ሕይወት ላይ ጉዳት ማድረሱ ተሰማ። በሰሜን ጎንደር ዞን ጠለምት ወረዳ ብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል ያሉት የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። በጉዳቱ በ8 ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ብለዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሷልም ተብሏል። በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ መደረጉንም ኃላፊው ጠቁመዋል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወዳገኘነው ዘገባችን እናመራለን። የተባበሩት መንግስታት ድርጅት ታሊባን ያወጣው የሞራል ሕግ ለአፍጋኒስታን አስጨናቂና ራዕይን የሚገድል ነው አለ። ናትናኤል በላይነህ።
የተባበሩት መንግስታት ድርጅት በአፍጋኒስታን አስተዳደሩን የተቆጣጠረው ታሊባን የግላዊ ነጻነት ላይ ከባድ ገደቦችን የሚጥል፣ ሴቶች በአደባባይ እንዳይናገሩ የሚያደርግና ፊታቸውን እንዲሸፍኑ የሚጠይቅ የሞራል ሕግ ማውጣቱ ከሰብአዊ መብት አንጻር እንዳሳሰበው ገልጿል። ታሊባን ሴቶች እንዳይዘፍኑ፣ ግጥም እንዳያነቡ ወይም በአደባባይ ጮክ ብለው እንዳይናገሩና ፊታቸውና ሰውነታቸውን ሁልጊዜ እንዲሸፍኑ አስገድዷቸዋል ሲል የተባበሩት መንግስታት አስታውቋል። የሰብአዊ መብት ተሟጋቾች አዲሱ ሕግ ቀድሞውንም በአፍጋኒስታን ሴቶች መብቶች ላይ ያሉትን ገደቦች የሚያራዝምና ከቤት ውጪ የሴቶች ድምጽ እንኳን ሳይቀር የሞራል ጥሰት ተደርጎ ይቆጠራል ብለዋል። ባለ 35 አንቀጽ ሕግ ያወጀው ታሊባን የአፍጋኒስታን ልጃገረዶች ከስድስተኛ ክፍል በላይ ትምህርት እንዳይቀጥሉ፣ በሙያዎች ላይ ብቻ እንዲሰማሩና በህዝባዊ እንቅስቃሴዎች ላይ መሳተፍ እንዳይችሉ ሰፋ ያለ ገደብ መጣሉም ተጠቅሷል። በድህነት ውስጥ ለምትገኘው አፍጋኒስታን እነዚህ ህጎች ለማስከበር ታሊባን ቢያቅድም የተባበሩት መንግስታት ድርጅት ከዓመታት ጦርነቶችና የተፈጥሮ አደጋዎች በኋላ በዓለም ላይ ካሉ እጅግ አስከፊ የሰብአዊ ቀውሶች መካከል አንዱ ነው ብሎታል። የሰብአዊ መብት ተከራካሪዎችም ከብዙ አስርት ዓመታት ጦርነት በኋላ የአፍጋኒስታን ህዝቦች እንደዚህ ያለ ሰብአዊ ቀውስ አይገባቸውም ብለዋል።
A woman in Afghanistan could technically decide to run for president.
ከ3 ዓመታት በፊት አንድ የአፍጋኒስታን ሴት ለፕሬዝዳንትነት ለመወዳደር ትችል ነበር። አሁን ግን መቼ ወጥታ ሸቀጦቿን መግዛት እንዳለባት እንኳን አታውቅም። ከ3 ዓመታት በፊት የነበረው ሁኔታ ጥሩ ነበር እያልኩ አይደለም፣ ነገር ግን አሁን እንዳለው አልነበረም።
But it wasn't this.
የተባበሩት መንግስታት ድርጅት አዲስ ያጸደቀውን ህግ በአፍጋኒስታን ያለውን አንድምታና የተባበሩት መንግስታት ላይ ሊኖረው የሚችለውን ተጽዕኖ እያጠና መሆኑን ገልጿል። ከስራ ቅጥር ጋር በተገናኘም የአፍጋኒስታን ሴቶች በተባበሩት መንግስታት ኤጀንሲዎችና የሰብአዊ ድርጅቶች ስራ እንዳያገኙ ያደርጋቸዋል ብሏል። የተባበሩት መንግስታት ተልዕኮ ለአፍጋኒስታን ባለስልጣናት በፍጥነት ፖሊሲዎች እንዲቀይሩ ጥሪ አቅርቧል። ሴቶችና ልጃገረዶች በሰብአዊ መብቶቻቸውና በመሰረታዊ ነጻነታቸው መቀለድ ነው ሲልም ጠርቶታል። የታሊባን ባለስልጣናት ለስነ ምግባር ህጉ በርካታ ትችቶች ወዲያውኑ ምላሽ አልሰጠም። ነገር ግን በተለይ የሴቶች ሂጃብ ደንቦችን አለማክበር እንደ ቀይ መስመር ነው ብሏል። በታሊባን የሚተዳደረው የመንግስት ብሮድካስቲንግ በምህጻሩ አርቲኤ የሃይማኖት ምሁራን ስብሰባ በአፍጋኒስታን የሸሪያ ትግበራ ላይ ያነጣጠረ የምዕራባውያን ትችትና ፕሮፓጋንዳ በጥብቅ እንዲገታ አሳስቧል። አሜሪካ ከአካባቢው ከለቀቀች ጊዜ ጀምሮ በአፍጋኒስታን ያለው የጸጥታ ሁኔታ ይበልጥ የተሻሻለ ቢሆንም ታሊባን አስተዳደሩን ከጨበጠ ጀምሮ የሀገሪቱ ኢኮኖሚ በ27% መቀነሱ ተሰምቷል። አብዛኞቹ የዓለም አቀፍ ፈንዶች በመቋረጣቸውም በሚሊዮን የሚቆጠሩ አፍጋኒስታናውያን በድህነት እንደሚኖሩና ከ6 ሚሊዮን የሚበልጡ ዜጎች በሀገር ውስጥ ተፈናቅለዋል ተብሏል።
There is no work in our country.
አሁን ላይ በሀገራችን ስራ የሚባል የለም። ብዙዎች ስራ አጥ ናቸው። በርካቶች ወደ ኢራንና ፓኪስታን ለመሰደድ ተገደዋል። በሀገራችን የተመቻቸ የስራ ሁኔታ ቢኖር ኖሮ ማንም ከሀገሩ መውጣት አይፈልግም ነበር።
If there were good job opportunities in our country, no one would want to leave.
ታሊባን የሀገሪቱን ኢኮኖሚ ከወደቀበት ለማንሳት እየጣረ እንደሚገኝ ገልጾ የዓለም አቀፍ ማህበረሰብ እርዳታ ግን እንደሚያስፈልገውም አስታውቋል። ነገር ግን በአፍጋኒስታን የሚያወጣቸው አዳዲስ ሕጎች በዓለም አቀፍ ማህበረሰብ እውቅና ከመስጠት ይልቅ የበለጠ ትችት እንዲሰነዘርበት እያደረጉ ይገኛሉ። አዲሱ ሕግ የሚዲያ ነጻነት ተሟጋቾችንም በእጅጉ አሳስቧል። ከድንጋጌዎቹ አንዱ የሰዎችን ምስሎች ማሰራጨትና ማተም እንዲሁም ሸሪያን ይጥሳል ወይም ሙስሊም ማህበረሰቦችን ይኮንናል ተብሎ የሚታመን ይዘትን ይከለክላል። የጋዜጠኞች መብት ተሟጋቾች ኮሚቴ ባወጣው መግለጫ።
ሕጉ በአፍጋኒስታን የሚዲያ ነጻነት ላይ ተጨማሪ ጉዳት እንደሚያስከትል ገልጿል። የተባበሩት መንግስታት ድርጅት በአፍጋኒስታን ሴቶች ላይ የሚደረጉ እገዳዎች ሌሎች ሀገራት ታሊባንን እንደ ህጋዊ አስተዳደር ለማየት የማይችሉ አድርጓቸዋል ሲል ገልጿል። ባሳለፍነው ሳምንትም በተባበሩት መንግስታት ድርጅት የተወከለውና በአፍጋኒስታን የሰብአዊ መብት አያያዝ ልዩ ዘጋቢ የሆነው ሪቻርድ ቤኔት ወደ ሀገሪቱ እንዳይገባ አግዷል ሲል የመንግስታት ድርጅቱ አስታውቋል። ታሊባን የመሬት ላይ እውነታዎችን የተሳሳተ መረጃ በማቅረብና ፕሮፓጋንዳ በማሰራጨት ነው ልዩ ዘጋቢውን የከሰሰው። ዝርዝር ዘገባውን ስናዘጋጅ የአሜሪካ ድምጽና አልጀዚራን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የቀድሞ ቦታችንን መልሱልን በማለታችን ለእስር እየተዳረግን ነው ሲሉ ከደባርቅ ወረዳ በርጊና ቀበሌ ወደ ደባርቅ ከተማ የተወሰዱ ነዋሪዎች ቅሬታቸውን ለአሻም አሰሙ። ህወሓት ከስርዓታዊና ተቋማዊ አሰራር ውጭ የሚካሄድ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን ያስከትላሉ አለ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በደረሰ የመሬት መንሸራተት አደጋ በሰዎች ህይወት ላይ ጉዳት ማድረሱ ተሰማ። ከውጭ የተባበሩት መንግስታት ድርጅት ታሊባን ያወጣው የሞራል ህግ ለአፍጋኒስታን አስጨናቂና ራዕይን የሚገድል ነው አለ። የዛሬ ሰኞ ነሐሴ 20 ቀን 2016 ዓ.ም የአሻም ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።